የእግዚአብሔር ምድረ በዳ ሰው የለም። የእግዚአብሔር ምድረ በዳ ላይ ጓደኛ የለም። የእግዚአብሔር ምድረ በዳ ላይ የምታዩት የምትጨብጡት ዘመድ ጓደኛ የለም። የእግዚአብሔር ምድረ በዳ ላይ እናንተና እግዚአብሔር ነው ያላችሁት። የእግዚአብሔር ምድረ በዳ ላይ ከእናንተ በኋላ ከእናንተ ፊትም ሌላ ማንም የለም። ምክንያቱም የእግዚአብሔር ምድረ በዳ እግዚአብሔር እናንተ የምታወሩበት ቦታ ነው። እግዚአብሔር ወደ ምድረ በዳ ይዟችሁ ሲሄድ እግዚአብሔር ድምፁ ሊሰጣችሁ እንደሆነ ማወቅ አለባችሁ። ድምፁ የሚመጣው እዛ ስፍራ ላይ ስትሆኑ እግዚአብሔር ራሱ እንዳገዛችሁ እንድታውቁ ስለሚፈልግ ዘመዳችሁን ያሸሻል፣ ጓደኛችሁን ያሸሻል፣ ሁሉን ነገር ያሸሻል። አለኝ የምትሉትና የምትመኳቸውን ሰዎችን ከእናንተ ሕይወት የማራቅ ነው ዋናው የሱ ስራ። ሆሴዕ ላይ ምዕራፍ 2 ከቁጥር 16 ላይ እንዲህ ይላል፣ ስለዚህ እኔም አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ወዴት? ወደ ምድረ በዳ ምን አወጣታለሁ። ከዛስ ምድረ በዳው ላይ ግን ምን አትቆይም፣ ምን እናገራታለሁ። ምንድነው ሲባል ስለተለየች እኔ አወራታለሁ፣ በመለየቷ ውስጥ አለ እኔ እናገራታለሁ አለ። ወንድሞቹ መጥላት ስለፈለጉ አይደለም፣ ራእይ ስላለው ብቻ እንዳይመስላችሁ የጣሉት። ራእዩ አይደለም እንዲጠላ ያደረገው፣ መጀመሪያ ባህሪው እንዲጠላ ነው ያደረገው። ከባህሪው የተነሳ ሲጠሉት ነው። ከባህሪው አንጻር ይሄ ሰው እየተጋፍቷል። ከራሱ አንጻር፣ ከራሱ እውቀትና ከራሱ ችሎታ። ስለዚህ ራሱ ያመጣው አንዳንድ ወጀብ ነበረ። ራሱ የፈጠረው ትልቅ የሆነ ወጀቦች ነበሩ። ሃሌሉያ። ስለዚህ ይሄ ሰውዬ ራእይ ያየው ቢል ወንድሞቹ አይቀበሉም። ወንድሞቹ በየትኛው መልካም ስራና በየትኛው መልካም ባህሪ ነው ራእይ የተገለጠልን? አያችሁ፣ ወንድሞቹ የመጥላት ፍላጎት ስለነበራቸው ሳይሆን ወንድሞቹ እሱን የጠሉት ከባህሪው አንጻር ነው። የእግዚአብሔር ምድረ በዳ በሚል ርዕስ ዛሬ እናገለግላለን። የእግዚአብሔር ምድረ በዳ ሰው የለም። የእግዚአብሔር ምድረ በዳ ላይ ጓደኛ የለም። የእግዚአብሔር ምድረ በዳ ላይ የምታዩት የምትጨብጡት ዘመድ ጓደኛ የለም። የእግዚአብሔር ምድረ በዳ ላይ እናንተና እግዚአብሔር ነው ያላችሁት። የእግዚአብሔር ምድረ በዳ ላይ ከእናንተ በኋላ ከእናንተ ፊትም ሌላ ማንም የለም። ምክንያቱም የእግዚአብሔር ምድረ በዳ እግዚአብሔር እናንተ የምታወሩበት ቦታ ነው። እግዚአብሔር ወደ ምድረ በዳ ይዟችሁ ሲሄድ እግዚአብሔር ድምፁ ሊሰጣችሁ እንደሆነ ማወቅ አለባችሁ። ድምፁ የሚመጣው እዛ ስፍራ ላይ ስትሆኑ ነው። ምክንያቱም እግዚአብሔር ረዳኝ ስለማትሉት ነው። ሰው በሞላበት ቦታ ላይ፣ ሕዝብ በሞላበት ቦታ ላይ፣ ጓደኛ በሞላበት ቦታ ላይ፣ የሆነ ዘመድ በሞላበት ቦታ ላይ እናንተ ብትሄዱ፣ ብትራመዱ፣ ብትሮጡ ቢሳካላችሁ እናንተ ኃይሌና እውቀቴ ዘመዴ አገዘኝ ነው የምትሉት። እግዚአብሔር ራሱ እንዳገዛችሁ፣ እግዚአብሔር ራሱ እንዳገዛችሁ እንድታውቁ ስለሚፈልግ ዘመዳችሁን ያሸሻል፣ ጓደኛችሁን ያሸሻል፣ ሁሉን ነገር ያሸሻል። አለኝ የምትሉትና የምትመኳቸውን ሰዎችን ከእናንተ ሕይወት የማራቅ ነው ዋናው የሱ ስራ። አንዳንድ የእግዚአብሔር ምድረ በዳ ያልሆነ አለ። እግዚአብሔር የሌለበት ምድረ በዳ አለ። እግዚአብሔር ያላደረበት፣ እግዚአብሔር ያልዋለበት፣ እግዚአብሔር ያልተቀመጠበት ምድረ በዳ አለ። ይህ ምድረ በዳ ደግሞ በራሳችን ጥረት፣ በራሳችን እውቀት፣ በራሳችን ትዕቢት፣ በራሳችን ትምክህት የምናመጣው ምድረ በዳ ነው። አንተ ራስህ የምታመጣው ምድረ በዳ፣ አንተ ራስህ የምታመጣው ችግሮች አሉ። እግዚአብሔር ራሱ ደግሞ ወደ life የሚለቃቸው ምድረ በዳዎች አሉ። እስቲ ከመጽሐፍ ቅዱስ እንደዚህ ይላል፣ ሆሴዕ ላይ ምዕራፍ 2 ከቁጥር 16 ላይ እንዲህ ይላል፣ ስለዚህ እኔም አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ወዴት? ወደ ምድረ በዳ ምን አወጣታለሁ። ከዛስ ምድረ በዳው ላይ ግን ምን አትቆይም፣ ምን እናገራታለሁ። ምንድነው ሲባል ስለተለየች እኔ አወራታለሁ፣ በመለየቷ ውስጥ አለ እኔ እናገራታለሁ አለ። አያችሁ፣ እግዚአብሔር ሊናገራችሁ ሲፈልግ ሰው በሞላ ውስጥ አይደለም። እግዚአብሔር ለይቶ ነው የሚያወራው።
እግዚአብሔር ለይቶ እግዚአብሔር ለራሱ ብቻ እንድትሆኑ አድርጎ ያወራችኋል። ክብር ለጌታ ነው። ስለዚህ እግዚአብሔር ያለበት ምድረ በዳ፣ እግዚአብሔር ያደረበት ምድረ በዳ እነዚህ ናቸው። ለምሳሌ መጽሐፍ ቅዱሳችን ላይ በደንብ ስናያቸው፣ በደንብ ስንመለከታቸው ከልጅነታችን ጀምሮ እየሰማን የመጣ ነው። ዮሴፍ የሚባል አለ። ዮሴፍ ሁለት ነገር ከሱ ህይወት ላይ እንማራለን። አንደኛ ዮሴፍ ወረኛ ስለነበረ የወንድሞቹን ጥፋት እያመጣ ለአባቱ ስለሚናገር፣ አባቱም ደግሞ ወንድሞቹን እየቀጣ ስለሚቀጣቸው፣ ወንድሞቹን ደግሞ ስለሚቆጣቸው እንዲህ እያለ ይመጣል። ወንድሞቹ የሆነ ነገር ባጠፉ ቁጥር፣ ወንድሞቹ የሆነ ስህተት በፈጠሩ ጊዜ እየመጣ አባቴ እንትና እንደዚህ ሰራ፣ አባቴ እንትና እንዲያደረገ እያለ የማውራት ባህሪ ያለበት። ወንድሞቹ መጥላት ስለፈለጉ አይደለም፣ ራእይ ስላለው ብቻ እንዳይመስላችሁ የጠሉት። ራእዩ አይደለም እንዲጠላ ያደረገው፣ መጀመሪያ ባህሪው እንዲጠላ ነው ያደረገው። ከባህሪው የተነሳ ሲጠሉት ነው። ሃሌሉያ። ምን ከባህሪው አንጻር ይሄ ሰው እየተገፍቷል። ከራሱ አንጻር፣ ከራሱ እውቀትና ከራሱ ችሎታ ይሄ ሰውዬ ተጠልቶ ነበረ። ራኮሳ ብላዲያና ማንታባ ራካቴላ ባህዴጋ ማሃቴ። ስለዚህ ራሱ ያመጣው አንዳንድ ወጀብ ነበረ። ራሱ የፈጠረው ትልቅ የሆነ ወጀቦች ነበሩ። ሃሌሉያ። ስለዚህ ይሄ ሰውዬ ራእይ አየው ቢል ወንድሞቹ አይቀበሉም። ወንድሞቹ በየትኛው መልካም ስራና በየትኛው መልካም ባህሪ ነው ራእይ የተገለጠልን? በየትኛው ችሎታ፣ በየትኛው እውቀት፣ በየትኛው ያንተ ኃይል ነው ይሄ የተገለጠልን ያሉት። አያችሁ፣ ወንድሞቹ የመጥላት ፍላጎት ስለነበራቸው ሳይሆን ወንድሞቹ እሱን የጠሉት ከባህሪው አንጻር ነው። ለዚህ ነው ምድረ በዳ ሆነበት። ቤት ውስጥ ሆኖ በወንድሞቹ ምክንያት ምድረ በዳ ሆነበት። ከዛ የእግዚአብሔር ምድረ በዳ ጀመረ። በአንድ ብላቴና፣ በአንድ ሕፃን ላይ የእግዚአብሔር ምድረ በዳ መጣ። ራእይ አየ። ወንድሞቹ ይጠሉታል። መጀመሪያ ወንድሞቹ መጀመሪያም ይከሱታል። ወንድሞቹ መጀመሪያ ignore ያደርጉት ነበር፣ ይቃወሙት ነበር። ከዚህ አንጻር መጀመሪያ እሱን ከመጥላታቸው አንጻር ህልም አየሁ አለ። የእናንተ ነዶ ስትሰግድልኝ አየሁ። ከባህሪው አንጻር ይጠሉታል። ከዛ በኋላ ህልሙ መጣ። ህልሙ ሲመጣ ደግሞ ሰውየው እጅግ በጣም መጠላት ጀመረ። ምክንያቱም ከህልሙ በኋላ የመጣው የትኛውም ጥላቻ፣ ከህልሙ በኋላ የመጣው የትኛውም ስድብ፣ ከህልሙ በኋላ የመጣው የትኛውም ነገር የእግዚአብሔር እቅድና የእግዚአብሔር ኃይል መሆን እንደሆነ ማወቅ አለባችሁ። ከቅባቱ ጋር የመጣ ከሆነ የእግዚአብሔር እጅ ያለበትን መገፋታችሁ፣ በባህሪያችሁና በ character ኣችሁ ግን ያመጣችሁ መገፋት፣ ያ መገፋት ግን የእናንተ የእግዚአብሔር እንዳልሆነ ማወቅ አለባችሁ። ወደ ግብፅ ሲወርድ የእግዚአብሔር አጀንዳ ነበር። እዚ plan፣ God's plan፣ የእግዚአብሔር እቅድ ነው። የእግዚአብሔር ዓላማ ነው እዛ ስፍራ ላይ ያለው። ሃሌሉያ፣ አሜን አሜን ነው። ራካሼ ላብራዲያኮ ባሃቴ ላይ መሃልካ። አያችሁ፣ የእግዚአብሔር ፍቃድና የእግዚአብሔር እቅድ ነበር። ምኑ ይሄ መሆኑ ግድ ነበር። በግብፅ ምድር ላይ ወረደ። በጲጥፋራ ቤት ገባ። ጲጥፋራ ቤት ውስጥ ራሱ ግፊት የጀመረው የእግዚአብሔር አጀንዳ ስለነበረ፣ ጲጥፋራ ቤት ውስጥ መገፋትና መረገጥ የጀመረው የእግዚአብሔር እቅድ እንደሆነ ማወቅ አለባችሁ። አያችሁ፣ ከእግዚአብሔር ጋር ያለው ምድረ በዳ ሰላም አለበት። ከእግዚአብሔር ጋር ያለ ምድረ በዳ እረፍት አለበት። ከእግዚአብሔር ጋር ያለ ምድረ በዳ በጣም አይታችሁት የማታውቁት፣ ሰምታችሁት የማታውቁት የእግዚአብሔር እረፍትና ተድላ እዛ ውስጥ ነው ያለው። ስለዚህ የእግዚአብሔር ምድረ በዳ እና የሰው ምድረ በዳ የተለያየ። ሃሌሉያ። አያችሁ፣ ወንድሞች ይሄን ሰው የገፉት፣ ይሄን ሰው የጠሉት፣ ይሄን ሰው ignore ያደረጉት በባህሪው ነበረ። ቅባቱና ኃይሉ መገለጡ ራእዩ ሲመጣ ግን መገፋቱ የዋዛ አልነበረም። እግዚአብሔር የነበረበት መገፋት ነው።
እግዚአብሔር የነበረበት መገፋት፣ እግዚአብሔር የነበረበት መጠተን፣ እግዚአብሔር የነበረበት መረገጥ ነበረ። ኤናማራ ካታላ ባሮሳ ካቴ ሬቤደጌና ማንታ ብራዳ ጋቦሳ። የእግዚአብሔር ምድረ በዳ፣ የእግዚአብሔር ምድረ በዳ ሃሌሉያ ያበረታል፣ ኃያል ያደርጋል፣ ጨካኝ ያደርጋል። ከእግዚአብሔር ጋር ትልቅ fellowship ያመጣል፣ ጸሎትን ይገነባል። እግዚአብሔር ምድረ በዳ እግዚአብሔርን እንድሰሙት ያደርጋል። የእግዚአብሔር ምድረ በዳ ከእግዚአብሔር ጋር ውለው አዳራችሁ እንዲሆን ያደርጋል። የእግዚአብሔር ምድረ በዳ አላያችሁ? ዳዊት ከእረኝነት ነው ወደ ንግስና የመጣው። ዳዊት ከእረኝነት ወደ ንግስና እንዲመጣ የእግዚአብሔር ፍቃድ ነበረ። ምድረ በዳ ላይ ማደጉ፣ የበጎች እረኛ መሆኑ የእግዚአብሔር idea ነበረ። የእግዚአብሔር እቅድ ነበረ። የእግዚአብሔር ፕላን ነበረ። ዳዊት ምድረ በዳ ላይ ወይም ደግሞ ጫካ ውስጥ እዛ ከዱር እንስሳት ጋር፣ ከአንበሳና ከድብ ጋር ባይጣላ፣ ባይጋፋ፣ እንትን ባይል እዚህ ጋር መጥቶ ጎልያድን መጣል አይችልም። So training እያደረገ ነው ምድረ በዳ ውስጥ። እግዚአብሔር ያለበት ምድረ በዳ እንደዚህ ነው። እግዚአብሔር ያለበት ምድረ በዳ እንደዚህ ነው የሚያራምደ፣ እንደዚህ ነው የሚያስኬደ፣ እንደዚህ ያሯሩጣል፣ እንደዚህ ያደርጋል፣ ጨካኝ ያደርጋል። አየህ፣ ከእግዚአብሔር ጋር የምታሳልፈው መጣና እንደዚህ አለ። ይሄ 40 ቀንና 40 ሌሊት የሚያስቸግራችሁ ምንድን ማን ነው አለ። ሸለፈታ ማለት አያችሁ፣ ሸለፈታ ማለት አቅም የለውም አለ። ደቃቃ ነው አለ። በእግዚአብሔር ዓይን ሳይሆን የለም አለ። በመንፈስ ሆኜ ሳይሆን የለም አለ። እሱ ውስጥ አለ ገለባ ነው፣ እሳት ነኝ ነው ያለ። አያችሁ፣ እሳት ነው እሱ ውስጥ ያለው። ምንድን ነው ሲባል ምድረ በዳ ላይ ለምዶታል። ምድረ በዳ ላይ training ወስዶታል። ምድረ በዳ ላይ የእግዚአብሔርን ድምፅ መስማት ተምሮበታል። አያችሁ፣ የእግዚአብሔር ድምፅ ምድረ በዳ ላይ ሲመጣላችሁ እያለመለመ ይመጣላችሁ። ራባጋጄላ ማለት ዳዊት ለመለመ። አያችሁ፣ ወደ ንግስና እንዲገባ የግድ ይሄ ሰውዬ በረሃ ውስጥ መጣል ነበረበት። በረሃ ውስጥ ከበጎች ጋር መጣላትና fight ማድረግ ነበረበት። እግዚአብሔር አሰለጠነው፣ አመጣና ጎልያድ ላይ ገለጠው። ከጎልያድ በኋላ ወደ ንግስና እግዚአብሔር ይዞ ለመሄድ ምድረ በዳ ላይ ድጋሚ መግባት ነበረበት። ምክንያቱም ህዝብ ምን እንደሚፈልግ፣ የህዝቡን ትኩረት ምን እንደሆነ ለማወቅ ምን ያስፈልጋል ካላችሁ ድጋሚ ምድረ በዳ መሄድ ነበረበት። ተቀብቻለሁ ብሎ ወደ ንግስና አልመጣም። ወጣልኝ ብሎ ቀን ወጣልኝ እኔ ወደ ንግስና ስፍራ መጣው ብሎ እንትን አልተቀመጠም። ወዴት ሄዳል? ሳኦልን እግዚአብሔር አስነሳበት። ሳኦል ሲነሳ ሳኦል የተነሳበት ዋና purpose፣ ዋና ዓላማው ምንድነው ሲባል ይሄ ሰውዬ ጠንክሮ በርትቶ ምንነቱን አውቆ ማንነቱን አውቆ የቅባትን ዋጋ ተረድቶ ወደ ንግስና ቦታ እንዲመጣ መምጣት ስላለበት ነው። ወደ ንግስና ስፍራ መምጣት ስላለበት ነው። ይህን አውቆ ይህን ተረድቶ መምጣት ስለነበረበት ነው። የእግዚአብሔር ምድረ በዳ እንድትረዱ ይፈልጋል። እግዚአብሔር ከእናንተ ምን እንደሚፈልግ እንድትረዱ ይፈልጋል። የእግዚአብሔር ምድረ በዳ እግዚአብሔር ምን እንደሚፈልግ ከእናንተ ምን እንደሚፈልግ፣ ከህይወታችሁ ምን እንደሚፈልግ፣ ከትዳራችሁ ምን እንደሚፈልግ፣ ከልጆቻችሁ መሃል ምን እንደሚፈልግ መረዳት እንድትረዱ የሚያደርገው የእግዚአብሔር ምድረ በዳ። ዳዊት እግዚአብሔር ያከበደው፣ እግዚአብሔር የቀባው፣ እግዚአብሔር የሾመው ዳዊት ምድረ በዳ ላይ ወጥቶ ነው። አያችሁ፣ እግዚአብሔር አንዳንዴ ምድረ በዳ ላይ ይናገራል፣ አንዳንዴ ሰው በሞላ ውስጥም ይናገራል። እግዚአብሔር ሁሌ ምድረ በዳ ላይ ነው የሚያወራው ማለት አይደለም። እግዚአብሔር ሰው የሌለበት ቦታ ብቻ ነው የሚያወራው ማለት አይደለም። እግዚአብሔር በሰዎች መሃል ተከባችሁ ሰዎች እያለው ሰዎች ሁሉ ሆይ ሆይ አጃቢዎች እያሉ ይመጣና እንደዚህ ይላል፣ ተው ይላል። ይህን ነገር እረፍ ይላል። ከዚህ ቦታ ውጣ ይላል። ከዚህ መንደር ውጣ ይላል። ውጣ ውጣ፣ ምንድነው ይሄ ስፍራ ያንተ አይደለም፣ ውጣ። ወደ እዚህ ጋር ይሻላችኋል፣ እዚህ መንደር ይሻላችኋል፣ እዛ ጋር ይሻላል። እግዚአብሔር ምድረ በዳ እያለ የእግዚአብሔር ምድረ በዳ ሰው ያደርጋል። ሃሌሉያ ሃሌሉያ። ስለዚህ እግዚአብሔር ያለበት ምድረ በዳ ላይ በርቱ። እግዚአብሔር ያለበት ስፍራ ላይ በርቱ። ኢየሱስ በምድረ በዳ ላይ ለ40 ቀንና ለ40 ሌሊት ጾመ። ከጾሙ በኋላ በዲያብሎስ ሲፈተን strong ያደረገው ጾሙ ብቻ እንዳይመስላችሁ። የእግዚአብሔርን ቃል ሰምቶታል። የእግዚአብሔርን ቃል አይቶታል። የእግዚአብሔርን ቃል አንብቦታል፣ ተረድቶታል። አያችሁ፣ በቃል ነው ሴጣንን ያሸነፈው። በቃል ነው ያሸነፈው ሴጣንን። በቃል ነው ሴጣንን የረታው። በቃል ነው ሴጣንን የደበደበው። በቃል ቃልን ይዞ ወጥቶ አሸንፎ ገባ ኢየሱስ። ሃሌሉያ። ስለዚህ ምን አለ ማለት ነው? ምድረ በዳ የእግዚአብሔርን ድምፅ በደንብ እንድሰሙ ያደርጋል። ብቸኝነታችሁ እግዚአብሔርን በደንብ እንድሰሙትና እንድታዳምጡ ያደርጋል። ስለዚህ እግዚአብሔር ምድረ በዳ ያለበት፣ እግዚአብሔር ያለበት፣ እግዚአብሔር የተቀመጠበት ምድረ በዳ ይሻላል። ምድረ በዳ ይሻላል። እግዚአብሔር የሞላበት፣ መንፈሱ የሞላበት፣ እግዚአብሔር ያለበት ቦታ ላይ በተቀመጥክበት ጊዜ ሰላም በቤት ይገባል፣ እረፍት በቤት ይገባል። ሃሌሉያ። ክብር ለጌታ ይሁን።